ዘላቂነት ያለው መንፈሳዊ ሕይወት በክርስትና፣ ዘላቂነት ያለው መንፈሳዊ ሕይወት በክርስትና። ክርስቲያኖች ነን፣ በስሙ ተጠርተናል፣ በቤታችን ያለነው እኛ ክርስቲያኖች የጀመርነው መንፈሳዊ ሕይወት፣ መንፈሳዊ አገልግሎት፣ መንፈሳዊነትን እንዴት በዘለቄታው በቀጣይነት በተሻለ ባማረ በሰመረ በሰውም በእግዚአብሔርም ዘንድ ሊወደድ በሚችል መልኩ እናስቀጥለው? ይህንን አሁን ያከናወንነውን ስርዓተ አምልኮ 365 ቀን ብናከናውነው፣ 366 ቀን ብናከናውነው እግዚአብሔር አይደሰትም? አንደሰትም? ምድሪቱ አትባረክም? ሰማያውያን መላእክት ከኛ ጋር ይሄንን ምስጋና ይሄንን አገልግሎት ለመሳተፍ አይፈቅዱም? አይተባበሩንም? ታዲያ ለምንድን ነው ጊዜ፣ ቦታ፣ ሁኔታ ጠብቀን ዛሬ ታይቶ ነገ ደግሞ ክስም የሚል የሚጠፋ፣ ልክ እንደ መስከረም አበባ ወይም ደግሞ እንደ ጠዋት ጤዛ ታይቶ ደግመን የማናየውን ሕይወት ገንዘባችን የምናደርገው? ምን አለ እንደዚህ ብንጸልይ፣ ምን አለ ሁልጊዜ በእግዚአብሔር ፊት እንዲህ ብንሰግድ፣ መመለሳችንን አውቀን ተረድተን እግዚአብሔር ይቅር እንዲለን በምሕረት በቸርነቱ እንዲጎበኘን ምን አለ ዘወትር ስለ ምሕረቱ ስለ ቸርነቱ በእግዚአብሔር ፊት ብንንበረከክ ምን ይጎዳናል? ምን ይጎልብናል? ምን እናጣለን? ይበዛልን ካልሆነ በቀር በክብር ላይ ክብር፣ በኃይል ላይ ኃይል፣ በጸጋ ላይ ጸጋ እንቀበል ካልሆነ በቀር ይህንን አገልግሎት ማስቀጠላችን ምንድን ነው ጉዳቱ? ለዓለም አይመችም። እኛን ወደ ራሷ ለምትስብ ዓለም፣ መልኳን ሁልጊዜ ለምትቀይር ዓለም፣ ለምታሳሳን ዓለም፣ በስጋ ፈቃድ እንድንሄድ ለምትጋብዘን ዓለም ይህ አይስማማም። ለነፍሳችን ግን ለተፈጠርንበት ዓላማ ግን እንቁም ካልን ከዚህ የሚበልጥ አንዳች ነገር የለም። ከዚህ የሚበልጥ መንፈሳዊነት፣ ከዚህ የሚበልጥ መንፈሳዊ ሕይወት፣ ከዚህ የሚበልጥ እግዚአብሔርን መምሰል የለም። ታዲያ ለምንድን ነው ምርጫችንን ማስተካከል ያልቻልነው? ነፃነት ተሰጥቶን ነፃ ፈቃድ ያለን ሆነን ሳለን ለምንድን ነው ከብርሃን ይልቅ ጨለማን የመረጥነው? ከጣፋጭ ነገር ይልቅ መራራ የሆነውን ነገር የመረጥነው? ከእውነት ይልቅ ሐሰትን ያስቀደምነው? ከጽድቅ ይልቅ ኩነኔን የመረጥነው ለምንድን ነው? እንግዲህ ሰው ስለሆንን በመውጣት በመውረድ ውስጥ ስለምናልፍ ሰውነታችን በራሱ አስገዳጅ ስለሆነ ይሆን ይሆናል። ነገር ግን ወደ ልባችን ወደ ቀልባችን ተመልሰን ይሄንን የጀመርነውን ሰማያዊ ጉዞ፣ መንፈሳዊ ጉዞ፣ መንፈሳዊ አገልግሎት እንዴት አድርገን እናስቀጥለው ነው መሰረታዊ ሐሳባችን። ስለዚህ ዘላቂነት ያለው መንፈሳዊ ሕይወት በክርስትና። መጀመሪያ መንፈሳዊ ሕይወት ማለት ምንድን ነው? ብዙ ሰው ተቀላቅሎበታል። ሰው መንፈሳዊ ሳይሆን መንፈሳዊ ስራ ለመስራት ይተጋል፣ ይወጣል፣ ይወርዳል። ይሄኛው መንፈሳዊ ተግባሬ በዚህ መልኩ ይገልጠኛል ብሎ ከአቅሙ በላይ ለማገልገል ይጥራል። መጀመሪያ መቅደም ያለበት የቱ ነው? መንፈሳዊ መሆን ነው ወይስ መንፈሳዊ አገልግሎት ማገልገል? እንደ መንፈሳዊ ሰው መገለጥ ነው ወይስ በትክክል መንፈሳዊ ሆኖ እግዚአብሔርን ማየት መረዳት ነው? ለክርስቲያኖች ማስመሰል ሕይወታቸው አይደለም፣ መሆን ብቻ ነው የሚስማማቸው። መንፈሳዊ ሕይወት ማለት በራሱ የተወሰነ የተገለጠ ልንሆነው የምንችለው ሕይወት ነው። እንዲህ ተብሎ ተጽፎ እናገኘዋለን። በዚህ በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 27 ላይ መንፈሳዊ ሕይወት ማለት በጥምቀት ተጀምሮ በመስቀል የሚጠናቀቅ ነው ይለናል። በጥምቀት ተጀምሮ ልጅነት ካገኘንበት ጊዜ ጀምሮ ይሄንን ዓለም እስክንሰናበት ድረስ፣ ባለቤቱ ወደ ራሱ እስኪጠራን ድረስ፣ ወደ ተሻለው ወደሚበልጠው ወደ ከበረው ዓለም እስክንሻገር ድረስ የምንኖረው ሕይወት ነው መንፈሳዊ ሕይወት። እንዲህ ነው የሚለው፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለመምሰል የተጠመቃችሁ፣ ልጅነት ያገኛችሁ፣ የልጅነት ስልጣን የተሰጣችሁ፣ ከውሃና ከመንፈስ ተወልዳችሁ በመንፈሳዊው ልደት መንፈሳዊ የሆነውን ዓለም ለመመርመር፣ ለመረዳት፣ ለማወቅ ደግሞ ለመኖር የተፈቀደላችሁ ክርስቶስን ለብሳችሁታል። ስንጠመቅ የሚዋሃደን፣ ገንዘብ የሚያደርገን፣ ማደሪያው የሚያደርገን ባለቤቱ ነው። ጥንት በኃጢአታችን ምክንያት ባሪያ ተብለን ነበር፣ አገልጋይ ተብለን ነበር። ከባርነት ከአገልጋይነት ለይቶ አውጥቶ አክብሮ በልጅነት ማዕረግ ባለቤቱ ያስቀመጠን ከመንፈስ ቅዱስና ከውሃ እንድንወለድ በፈቀደልን ጊዜ ነው። ማንም ወደ ሚስጥራት ለመሳተፍ ጥምቀትን በር አድርጎ እንደሚገባ ሁሉ ልጅነትን ለማግኘት አዳም ያስወሰደውን ሀብት ጸጋ ለማስመለስ ዳግመኛ መወለድ ያስፈልጋል። ዳግመኛ የተወለዱ የአባታቸውን የአዳምን ሀብት ጸጋ ገንዘባቸው ያደርጋሉ። ዓለም ሳይፈጠር አስቀድሞ ለሰው ልጅ የተዘጋጀችውን መንግሥተ እግዚአብሔርን ይወርሳሉ። ያመነ የተጠመቀ ይድናል ባለው ቃል መሰረት የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። ስለዚህ መንፈሳዊ ሕይወት የሚጀምረው ከጥምቀት ነው። ጉዞ ግን እስከ መስቀል ድረስ ነው። ሂደት ነው። በአንድ ጀንበር የጸደቀ የበቃ የነቃ መንፈሳዊ ሰው በዓለም የለም፣ በሰው ታሪክም አይገኝም። ሁሉም በሂደት ነው። ተጠመቁ፣ ልጅነት አገኙ። ልጅነታቸውን አክብረው ለቤዛ ዓለም የታተሙበትን ቅዱሱን የእግዚአብሔርን መንፈስ ላለማሳዘን ወስነው ከዓለም ተለይተው እግዚአብሔርን ስላገለገሉ ነው አባቶቻችን እናቶቻችን ለቅድስና የበቁት። ይሄ ሂደት ነው። ይሄ ጉዞ ነው። ይሄ ኑሮ ነው። በስጋ በዚህ ዓለም 50፣ 60፣ 70 ዘመን እንደምንኖረው በመንፈሳዊ ሕይወታችንም እንዲሁ ነው መዝለቅ ያለብን። ወጣ ገባ ማለት ጨርሶ በክርስትና አያስፈልግም። ይሄ አንዱ ነው። ሁለተኛው መንፈሳዊ ሕይወት በክርስቶስ አዲስ ፍጥረት መሆን ነው። አዲስ ፍጥረት በስጋ ስንገለጥ፣ ከእናት ከአባታችን በስጋ ስንወለድ ያ ልደታችን አሮጌ ልደት ነው የሚባለው። ለምንድን ነው አሮጌ ልደት የተባለው? ማርጀት፣ ማፍጀት፣ መድከም የሚታይበት ነው። እስከ መጨረሻው ድረስ በጥንካሬ በብርታት አንዘልቅም። ትናንትና የጨበጥነው ይጨበጣል፣ የረገጥነው ይረገጣል። ሮጠን ማምለጥ እንችላለን፣ ሮጠን መያዝ እንችላለን። እየመሸ ሲመጣ ግን እጅ እንሰጣለን። በስጋ የተወለደ ስጋዊ ነውና አቅሙ የተገደበ ነው፣ የተወሰነ ነው። ገደብ የሌለው ወሰን የሌለው ሁልጊዜ እንደ ንስር እየታደስን የምንለወጥበት መንፈሳዊ ልደት እሱ ነው። ሁልጊዜ ወደ ክብር፣ ሁልጊዜ ወደ ሕይወት፣ ሁልጊዜ እግዚአብሔርን ወደ መምሰል የነበረውን የጥንቱን ማንነታችንን ቀይረን በአዲስ ማንነት የምንገለጥበት ነው መንፈሳዊ ሕይወት። ይህንንም ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ ብሎ ገልጦታል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ክርስቶስን በአምላክነቱ የተቀበለ፣ በስሙ የተጠራ፣ ክርስቲያን የተባለ፣ ክርስቲያን የሚሰራውን መንፈሳዊ ተግባር የሚያከናውን እሱ አዲስ ፍጥረት ነው። በኃጢአት በበደል ያረጀ ማንነታችን የሚታደሰው የሚቀየረው መንፈሳዊ ሕይወትን ገንዘባችን ስናደርግ ነው። ሶስተኛው መንፈሳዊ ሕይወት ክርስቶስን በመከራ መምሰል ነው። ክርስቶስን በመከራ መምሰል። ደስተኞች የምንሆነው፣ የደስታ ባለቤት የምንባለው፣ ወደ ሰርጉ የምንጠራው በክርስቶስ መከራ ውስጥ ማለፍ ስንችል ነው። የቤተ ክርስቲያን ሕይወቷ ይሄ ስለሆነ፣ እኛ ደግሞ የቤተ ክርስቲያን አካል ስለሆንን፣ ከቤተ ክርስቲያን ማህበር ጉባኤ የተቀላቀልን ስለሆንን፣ የሰራት ቤተ ክርስቲያን በዓለም ሳለች መከራ አለባትና በቤተ ክርስቲያን ሕይወት ውስጥ ስንኖር መከራ አለብን። በራሳችን የሚመጣ መከራ አለ፣ ከዓለም የሚመጣ መከራ አለ። በአራቱም ማዕዘን የጀመርነውን መንፈሳዊ አገልግሎት፣ መንፈሳዊ ሕይወት እንዳንዘልቅ ተግዳሮቶች አሉ። እነዚህን ሁሉ ተቋቁመን፣ እነዚህን ሁሉ አሸንፈን ለክብር ራሳችንን ለማዘጋጀት የምንጓዘው ጉዞ፣ የምንጓዘው የሕይወት መስመር መንፈሳዊነት ወይም መንፈሳዊ ሕይወት ተብሎ ሊገለጥ ይችላል። እንዲህ ብሎ ቅዱስ ጳውሎስ አሁንም ይገልጠዋል። በዚህ በሮሜ መልእክቱ ምዕራፍ 6 ቁጥር 8 ላይ ከክርስቶስ ጋር ከሞቱ ከእርሱ ጋር በሕይወት እንደምንኖር እናምናለን። ከክርስቶስ ጋር ከሞቱ ከተስማማን፣ ሞቱን ከተቀበልን፣ መከራውን ገንዘባችን ካደረግን እንዲሁ ማለት ነው በሕይወት እንደምንኖር እናምናለን። ሳይሞቱ መከራ ሳይቀበሉ የሕይወት ባለቤት መሆን አይቻልም። ሳይወለዱ ማደግ እንደማይቻል ሳይሞቱ መነሳት አይቻልምና በመከራ ውስጥ አልፈን ለሕይወት ለመብቃት ክርስቶስ ዓለምን ለማዳን የተጓዘበትን ጉዞ በአግባቡ መረዳት ያስፈልጋል። ዘውትር ማሰብ ያስፈልጋል። ዘውትር ማየት ያስፈልጋል። ዘውትር በዓይነ ሕሊናችን ተስሎ ልናየው ይገባናል። አዚም የምታደርግብን ዓለም፣ ወደኋላ የምትስበን ዓለም፣ ራሷን እንድንመስል ፈቃዷን እንድንፈጽም የምታረግንን ዓለም ቀድመን መተው አለብን። ቀድመን መለየት አለብን። ለተጠራንበት ዓላማ መሰለፍ አለብን። እንዲህ የምናደርግ ከሆነ በመንፈሳዊ ሕይወት ነን፣ የሚጠብቀን ሕይወት ነው። ሌላው መንፈሳዊ ሕይወት ማለት ራስን ለእግዚአብሔር ማደሪያ አድርጎ ማዘጋጀት ነው። መንፈሳዊ ሕይወት ማለት ራስን ለእግዚአብሔር ማደሪያ አድርጎ ማዘጋጀት። የእግዚአብሔር ሀገሩ የት ነው? እግዚአብሔር የት ነው የሚያድረው? እግዚአብሔር የት ነው የሚውለው? እግዚአብሔር በማን ነው የሚገለጠው? እግዚአብሔርን ፈልገን እናገኘው ብንል የት እናገኘዋለን? እግዚአብሔርን ለመፈለግ የመጀመሪያው ተቀዳሚ ስራችን ራሳችንን ፈልገን ማግኘት ነው። ራሱን ፈልጎ ያገኘ ሰው፣ ራሱን መሆን የቻለ ሰው የዓለምን ጠባይ ትቶ በራሱ ማንነት ለመገለጥ ራሱን የሰራ ሰው ራሱ ላይ ባለቤቱን ያገኘዋል። ባለቤቱ የሚገለጠው በማንነታችን ነው። በመላእክት አልተገለጠም፣ በሌላም አካል አልተገለጠም። የፈጠራቸው የእጁ ስራዎች ብዙ ናቸው።
በየትኛውም አካል ሲገለጥ አላየነው። የተገለጠው በእኛ ነው። በእኛ የተገለጠ እግዚአብሔር መልሰን እንድናየው ራሳችንን ማየት ያስፈልጋል። ሰው ሁሉ ራሱን ማየት ተስኖታል። የሚያየው ሌላውን ነው። ራሱን ያላየ፣ ራሱን ያላወቀ ሌላውን ማየት ሌላውን ማወቅ አይችልም። ዓለምን መርምሮ ለመረዳት፣ በዓለም ውስጥ ያለውን ለማወቅ ለመረዳት መጀመሪያ ራስን ማየት ያስፈልጋል። ራስን ለማየት ደግሞ አይኖቻችንን ወደ ራሳችን መመለስ ከኛ ይጠበቃል። ስጋዊው መንፈሳዊው አይናችን ራሳችንን እንዲመለከት ማዘጋጀት ያስፈልጋል። ራሱን ያዘጋጀ፣ ራሱን የተመለከተ ባለቤቱ ይገለጥበታል፣ ይታይበታል፣ ለምስክር ይቆማል። ዓለም እግዚአብሔርን እንዲያውቅ ምስክር ሆነን የተጠራነው እኛ ስለሆንን ማለት ነው። ስለዚህ እኛ የእግዚአብሔር ማደሪያዎች ስንሆን መንፈሳዊነታችን ይረጋገጣል፣ መንፈሳዊነታችን ይታወቃል። እንዲህ ብሎ ነው ቅዱስ ጳውሎስ አሁንም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የገለጠው፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ፣ ቢያቆሽሽ፣ ለሥጋ ተግባር ቢያውለው፣ ይህንን ዓለም እንዲመስል ቢያደርገው እሱ ያፈርሰዋል፣ እሱ ይቀጣዋል፣ እሱ ይፈርድበታል። በሰራው በመገለጫው በዙፋኑ በማንነታችን ላይ ዓለምን አሰልጥነን ከሆነ፣ የዓለምን ፈቃድ ለመፈጸም አዘጋጅተን ከሆነ እግዚአብሔር ሊከብርበት ያለውን አሳልፈን ለባዕድ ሰጥተናልና እግዚአብሔር በዚህ ይፈርዳል። እኛ ሊከብርብን ሊመሰገንብን ራሱን ሊገልጥብን የሚገባን መሆናችንን መረዳት ይኖርብናል። እዛው ላይ የእግዚአብሔርን ቤተ መቅደስ ሰው ራሱ እንደሆነ በአግባቡ እንዲህ ብሎ ይነግረናል። የእግዚአብሔር ቤተ መቅደስ ነውና ያው እናንተ ናችሁ፣ እናንተ ናችሁ። እያንዳንዳችን ክርስቲያኖች በግላችን የእግዚአብሔር ማደሪያዎች ነን። በጋራ ደግሞ ራሱ ባለቤቱ በሰራት በዚች ጉባኤም የእግዚአብሔር ማደሪያዎች ነን። በመካከላችን እግዚአብሔር አለ። በመካከላችን እግዚአብሔር ይኖራል። በመካከላችን እግዚአብሔር መንግስቱን አጽንቷል። የምንጠብቃት መንግስት ከመካከላችን ያለችው እሱ በመካከላችን ስላለ ነው። በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ባለው ቃል መሰረት ነው። ስለዚህ መንፈሳዊ ሕይወት ማለት ራስን ለእግዚአብሔር ማደሪያ አድርጎ ማዘጋጀት እንደሆነ መረዳት ያስፈልጋል። ሌላው መንፈሳዊ ሕይወት የለውጥ የእድገት ጉዞ ነው። መንፈሳዊ ሕይወት አንድ ቦታ ቆሞ መጠበቅ አይደለም። ቅድም በመግቢያዬ ጉዞ ነው ብያችኋለሁ፣ ሂደት ነው ብያችኋለሁ። እንጀምረዋለን፣ እስከ መስቀል ድረስ ግን እንኖረዋለን። ይህንን ሐዋርያው ቅዱስ ጴጥሮስ እንዲህ ብሎ ገልጦታል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ የተገለጠውን በአግባቡ መረዳት ያስፈልገናል። እንዲህ ነው የሚለው፣ እናንተ ግን በሥራ ሁሉ እየተጋችሁ በእምነት በጎነት፣ በበጎነት ላይም ዕውቀት ጨምሩ፣ በእውቀትም ላይ ንጽሕናን፣ በንጽሕናም ላይ ትዕግስትን፣ በትዕግስትም ላይ እግዚአብሔርን ማምለክን፣ እግዚአብሔርን በማምለክ ወንድማማችነትን፣ በወንድማማችነትም ላይ ፍቅርን ጨምሩ። ይኸውላችሁ አንዱን መንፈሳዊ ተግባር ስናከናውን ሌላ ደግሞ መንፈሳዊ ተግባር ለመስራት ራሳችንን ማዘጋጀት አለብን። በመንፈሳዊ ሕይወት በቃሁ ነቃሁ አይባልም። ይሄንን ጨርሻለሁ ከዚህ በኋላ ዋጋዬን ስጠኝ ብሎ ለመጠየቅ ሞራል የለንም። በመውደቅና በመነሳት ውስጥ ነው ያለነው። አንዱን በጎ ነገር ሰርተን ስንጨርስ ለሰራነው ክብር ለባለቤቱ ሰጥተን ሌላ በጎ ነገር ለመስራት ነው መዘጋጀት ያለብን። እሱን ስናጠናቅቅ ሌላ በጎ ነገር ለመስራት ነው መዘጋጀት ያለብን። ለምንመጻደቅ ይህ አስተማሪ ነው። በትንሽ አገልግሎት፣ በትንሽ መታዘዝ ደግሞም ተሰጥቶን መልሰን ለምንሰጠው ጉዳይ ካልተነገረልን ለምንል ይህ አስተማሪ ነው። አባቶቻችን የታዘዙት እንዲህ ተብለው ነው። ይሄንንና ያንን ካደረጋችሁ በኋላ እንዲህ በሉ፣ የማንጠቅም ባሪያዎች ነን፣ የማንጠቅም አገልጋዮች ነን። አንተ ስለፈቀድክ፣ አንተ ስለወደድክ፣ አንተ ስላከበርከን፣ አንተ ከፊት ስለቀደምክ ተሳካልን እንጂ እንደ ሰውማ ቢሆን ኖሮ እዳር መድረስ አንችልም ማለት ያስፈልጋል። ይሄ ነው መንፈሳዊነት፣ ይሄ ነው መንፈሳዊ ሕይወት እንጂ ባለችን ትንሽ ነገር በቃን ብለን የምንል ከሆነ እንኳን በመንፈሳዊ በስጋዊው የሰው ፍላጎቱ ማብቂያ የለውም። እግር የሌለው እግር እንዲኖረው ይፈልጋል። እግር ያለው ደግሞ አራት እግር እንዲኖረው ይፈልጋል። እያደገ ነው የሚሄደው የሰው ፍላጎቱ። ፍላጎታችን ማደጉ ክፋት የለውም። የማይገባንን ነገር መፈለጋችን ብቻ ነው ኃጢአት የሚያሰኘው። ማደግ ያስፈልጋል። በስጋ እንደምናድግ በመንፈስም በመንፈሳዊ ሕይወትም ማደግ ከኔና ከእናንተ ይጠበቃል። ስለዚህ መንፈሳዊነት እድገት ነው፣ ለውጥ ነው። ባለንበት የምንቀጥል አለመሆናችንን ከዚህ መረዳት እንችላለን። ዘላቂነት ያለው መንፈሳዊ ሕይወት እንዴት ማምጣት እንችላለን? መንፈሳዊነት ይሄ ከሆነ፣ መንፈሳዊነት እድገት ለውጥ ነው ብለን ካልን፣ መንፈሳዊነትን ማስቀጠል፣ ዘላቂ የሆነ መንፈሳዊነት እንዲኖረን በክርስትና ውስጥ ምን ማድረግ ይኖርብናል? ሁለት ነገር መናገር እፈልጋለሁ። አንደኛው መንፈሳዊ ሕይወት በተግባር በሕይወት የሚገለጥ ነውና ከወሬ ወደ ተግባር እንምጣ። አሁን የሚያወራ ብዙ ነው፣ የሚናገር ብዙ ነው፣ የሚሰማ ግን ጥቂት ነው። እንዲህ አድርጉ ቀላል ነው፣ እንዲህ ሁኑ ቀላል ነው። አሁን የከበደው ሁኑ ያልነውን መሆን፣ አድርጉ ያልነውን ማድረግ፣ አታድርጉ ያልነውን ደግሞ አለማድረግ ነው የከበደን። እስከ መቼ ድረስ እያወራን እንቀጥላለን? እስከ መቼ ድረስ ለሰው እየነገርን እንቀጥላለን? እኛን ማን ይንገረን? እኛን ማን ያሳውቀን? ልንሆነው የሚገባንን ማን ያሳየን? የብዙ ሰው ጥያቄ ነው። እንዲህ ሁኑ ቀላል ነው ይባላል እኮ። ቡጢ ለሰጪው ቀላል ነው፣ ለተቀባዩ ነው ከባድ። አድርጉ ማለት ቀላል ነው፣ ሁኑ ማለት ቀላል ነው። ነገር ግን መሆን እንችላለን ወይ? ማድረግ እንችላለን ወይ? ስለዚህ ከምናወራው ከምንናገረው እስካሁን ከመጣንበት መስመር ወጥተን መንፈሳዊነት ማለት መኖር ነው፣ በተግባር መግለጥ ነው። ብዙ ከማውራት ትንሽ መስራት፣ በስራ መገለጥ፣ በስራ መታየት፣ በስራ ማን እንደሆንን ሌላው እንዲረዳ ራስን ማዘጋጀት ነው። አባቶቻችን እኮ እንዲህ ነው ያላቸው፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። አልጫ የሆነውን ዓለም ታጣፍጡ ዘንድ፣ ጨለማ የነገሰበትን ዓለም ከድቅድቅ ጨለማ ወደሚደነቅ ብርሃን ታወጡ ዘንድ ብርሃናችሁ በሰው ፊት ይብራ፣ በጎ ስራችሁ በሰው ፊት ይገለጥ። የሰማይ አባታችሁን እግዚአብሔርን በበጎ ስራችሁ አምነው ተቀብለው አምላካችን አምላካችሁ ነው፣ አምላካችሁ አምላካችን ነው እንዲሉ በተግባር አስተምሩ፣ በተግባር ኑሩ፣ በተግባር ተገለጡ ነው የተባለው። ክርስቲያን ከሚናገረው ንግግር ይልቅ የሚሰራው ኑሮው አስተማሪ ነው። ኑሯችን ቅድስናን የሚሰብክ መሆን አለበት። ኑሯችን መንፈሳዊነትን የሚሰብክ መሆን አለበት። አለባበሳችን፣ አነጋገራችን፣ አቋቋማችን፣ አረማመዳችን፣ አሰላለፋችን፣ አቀማመጣችን፣ አቋቋማችን መንፈሳዊነትን መስበክ አለበት። ዝም ብለን የምንጨፍርበት ዓለም አይደለም። እኛ የምንኖርበት ዓለም መንፈሳዊነት ነው ራሱ ዓለሙ ሕይወታችን። በዚህ ተጠምዶ መኖር መቻል አንዱ መገለጫ እንደሆነ የምናወራ በወሬ የነገስን የከበርን ሰዎች ካለን እስከ መጨረሻው ድረስ በዚህ ሕይወት መቀጠል አንችልምና ወደ ተግባር መምጣት አለብን። እንዲህ ተብሎ ተገልጧል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ፍቅርን ማሰሪያ አድርጎ ነው ያስቀመጠው። የክርስትና መነሻውም መዳረሻውም ፍቅር ነው። የሕግ ሁሉ ማሰሪያው ፍቅር ነው። በአንድ በኩል እግዚአብሔርን መውደድ፣ በሌላ በኩል ባልንጀራን መውደድ ነው ሕግ ማለት። ሕግ ፍቅር ነው፣ ፍቅር ሕግ ነው። ሰው በፍቅር የሚኖር ከሆነ ከሕግ በላይ ይሆናል። ፍቅር ከሕግ በላይ ስለምታደርግ ይህንን መዋደድ የሚባለው የወንድማማችነት መዋደድ ለመግለጥ ካሰብን፣ ለመኖር ካሰብን፣ በሕይወት ለመመስከር ካሰብን እንደነገረን በእውነት በስራ እንጂ በአንደበት አይደለም። የዚህ ዓለም ፍቅር እንደምታውቁት ነው። ከፍቅሩ ይልቅ ጥላቻው ያይላል። የአምኖንና የትዕማርን ፍቅር እናውቃለን። የሚፈልገውን ነገር እስኪያገኝ ድረስ አምኖን ትዕማርን አጥብቆ ወደዳት። የሚፈልገውን ካገኘ በኋላ ቀድሞ ከወደዳት መውደድ በኋላ የጠላት ጥላቻ የከፋ ሆነ ይለናል መጽሐፍ። ዓለም ነው አምኖን፣ ዓለም ናት ትዕማር። ጥቅሟን የምትፈልግ እኛን የምትፈልግ ዓለም ከኛ የምትፈልገውን ነገር እስክታገኝ ነው የምትወደን፣ የምታከብረን፣ የምትሾመን፣ የምትሸልመን። የምትፈልገውን ነገር ካገኘች በኋላ ዳግመኛ የማንጠቅማት መሆኗን ሲገባት አውጥታ በአፋ ትጥለናለች። በጊዜ በሁኔታ በቦታ የማይጥለን ሁልጊዜ የታመነ አባታችን እግዚአብሔር ብቻ ነው። ይሄንን መረዳት ከቻልን በተግባር ክርስትናን በተግባር የእግዚአብሔርን ሐሳብ ፈቃድ እየፈጸምን የምንኖር ከሆነ መንፈሳዊነት መንፈሳዊ ሕይወት ይገለጣል። በሌላ መልኩ ያዕቆብም በመልእክቱ እንዲህ ይላል። የያዕቆብ መልእክት ምዕራፍ 2 ቁጥር 14 እስከ 20፣ ወንድሞች ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ክርስቲያን ነኝ የሚል አንገቱ ላይ ማኅተም ያሰረ፣ መስቀል ያንጠለጠለ፣ በእግረ ሥጋ ሁልጊዜ ወደ እግዚአብሔር ቤት የሚመላለስ፣ ሰማይ ብልጭ ቢል ግን በስመ አብን የማያውቅ፣ ለምን ክርስቲያን ሆንክ? ለምን ክርስቲያን ተብለህ ተጠራህ? ክርስቲያን ማለት ምን ማለት ነው? የክርስቲያን ተግባሩ ምንድን ነው? እንዴትስ ይገለጣል? አንተ ክርስቲያን መሆንህን እስቲ ንገረኝ። የምትመራባት ወንጌል ብርሃን ናትና ወንጌልን ግለጥልኝ ብሎ ዓለም ቢጠይቀው መልስ የሌለው፣ ለሚጠየቀው የሕይወት ዝግጅት ያላደረገ፣ በይመስለኛል በይሆናል የሚሄድ፣ በግምት የሚሄድ፣ ሌላው ስለመጣ ተከትሎ የመጣ፣ ሲመለስ አብሮ የሚመለስ፣ ሲሞቅ አብሮ የሚሞቅ፣ ሲበርድ አብሮ የሚበርድ፣ ሲሰበሰብ አብሮ የሚሰበሰብ፣ ሲበተን አብሮ የሚበተን ክርስቲያን ክርስቲያን ነኝ ብሎ ቢል ያስኬዳል? እምነት አለኝ ብሎ ቢል ያስኬዳል? እምነት ያለው ተራራ ማንሳት አለበት። እምነት ያለው ባህር መክፈል አለበት። እምነት ያለው ፀሐይ ጨረቃን ማቆም አለበት። እምነት ያለው የዓለምን ጥያቄ መመለስ አለበት። እምነት ያለው ዓለምን በአግባቡ መዋጀት አለበት። እናምናለን የምንል የማን ችግር ፈታን? የራሳችንን እንኳን ችግር መፍታት አልቻልንም። በእምነት ጸንተን ቆመን የለመነውን ልመና እንኳን ለመቀበል አልቻልንም። የጠየቅነውን ጥያቄ እንኳን መልስ አላገኘንበትም። መሰብሰብ መሰብሰብ ሁልጊዜ ይሻላል ካለመሰብሰብ፣ ግን እስከ መቼ ድረስ?
መቼ ነው የምንለወጠው? መቼ ነው የምንቀየረው? መቼ ነው የተዘጋጀልንን ክብር የምናየው? መቼ ነው ለእሱ የምንሰራው? ይሄ ነው መታሰብ ያለበት። ከእናንተ መካከል እምነት አለኝ የሚል ስራ የሌለው፣ እምነቱን በስራ የማይገልጥ እምነቱ ያድነዋል? መጽሐፍ የማያውቁ፣ በመጽሐፍ ያልተቃኙ፣ የመጽሐፍን ሐሳብ ያልተገነዘቡ በእምነት ጸድቀሃል ብሎ በየመንገዱ ሲለፈልፍ ታዩታላችሁ። እንኳን አይደለም ጸድቆ ሊያጸድቅ ይቅርና ሱሪውን እንኳን በአግባቡ ካልታጠቀ ነው። ኢትዮጵያዊ ማንነት እንኳን ይጎለዋል። ነጠላውን መለመላውን የቆመ እኮ ነው። ከጸጋ እግዚአብሔር ተለይቶ አንዱን መጽሐፍ የሚሸቅጥበት እኮ ነው። እንዴት ማስተማር እንዳለበት፣ እንዴት መገሰጽ እንዳለበት፣ እንዴት መምከር እንዳለበት ሳይገባው፣ ሳይመከር፣ ሳይገሰጽ፣ ሳይማር አስተምራለሁ ብሎ የሚደፍር ትውልድ እኮ ነው። መጀመሪያ ተማር፣ መጀመሪያ ተለወጥ፣ መጀመሪያ ራስን ሁን። ያን ጊዜ ነው ሌላውን ማስተማር የሚቻለው። ሳይማሩ ማስተማር ማለት ሳይበሉ ማግሳት ማለት ነው። ሳይበላ የሚያገሳ ሰው የጤና አይደለም፣ የበሽታ ነው። በሽተኛ ነው ሳይበላ የሚያገሳው። ሳይማር አስተምራለሁ ማለት አይቻልም። መማር ያስፈልጋል፣ ማወቅ ያስፈልጋል፣ መኖር ያስፈልጋል። ደግሞ የሚያውቁት ስም መቀየር አይደለም፣ መማር መሆን ነው። በተግባር የማንገልጠውን የማንኖረውን ይዘን ክርስቲያኖች ነን አማኞች ነን የምንላለን፣ ተሳስተናል። ያዕቆብ እንዲህ ነው የሚለን፣ ዝቅ ብሎ ነገር ግን አንድ ሰው አንተ እምነት አለህ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይልሃል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጣሉም። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ይገባሃል። ክርስቲያን መባል ብርቅ አይደለም። የመጨረሻ የቅድስና መጨረሻ አይደለም። መንፈሳዊነት ተረጋገጠ ማለት አይደለም። ገና ወደ መስመር ገባን፣ ገና ወደ ትግል ገባን ማለት ነው እንጂ አጠናቀቅን ማለት አይደለም። እምነታችንን በተግባር ማሳየት አለብን። በተግባር የተፈተነ ሃይማኖት ይኑረን። በተግባር የተፈተነ እምነት ይኑረን። ስር የሰደደ ማንነት ይኑረን። ወደ ላይ ማደጋችን ይገለጥ በተግባራችን እንጂ ከዓለም የተለየ አንዳች ነገር ሳይኖረን ክርስቲያን ነን ማለታችን አንዳንድ ጊዜ ለበጣ ነው፣ ስድብ ነው። ይህንን በአግባቡ ማወቅ ያስፈልጋል። ስለዚህ መንፈሳዊ ሕይወት በተግባር በሕይወት የሚገለጥ የምንኖረው ሕይወት እንጂ ዝም ብለን አምነን እጅ ሰጥተን የምንቀመጠው እንዳልሆነ መረዳት ያስፈልጋል። ሁለተኛው መንፈሳዊ ሕይወት የመጽናት ሕይወት ነው። የመጽናት ብዙ ሰው እንደ ቃየል ይቅበዘበዛል፣ ይቅበዘበዛል። እንደው በኑሮ የሚረካ ሰው የለም፣ የሚያመሰግን ሰው የለም። ሁሉም አልቃሻ ነው። ሁሉም ሐዘን ላይ ነው ያለው። ሁሉም ትካዜ ነው። የሚበላውም ከማይበላው ጋር አንድ ነው። የለበሰውም ካልለበሰው ጋር አንድ ነው። የከበረውም ከተዋረደው ጋር አንድ ነው። ራሱን የሚመለከተው አዝኖ ከሆነ ጥሩ ነው፣ ግን የበታችነት ተሰምቶት ነው። ምንም እንደሌለው ራሱን ቆጥሮ በትህትናም አይደለም፣ ባዶነት እንዲሁ። ከዚህ የተነሳ ሁሉ የኛ ይሁን እንደ ሕፃን ያንንም እንይዛለን፣ ያንንም እንይዛለን። አንዱም ከኛ ጋር አይዋሃዱም። አንዱንም መሆን አንችልም። 30 ቦታ ነው ያለነው። ነገር ግን እንኳን ለ30 ቦታ ለአንድ ቦታ አንበቃ። ይህ አይደለም ክርስትና። ክርስትና የተሰጠንን እጃችን ላይ ያለውን ባለቤቱ ያስረከበንን በአግባቡ አውቆ የሙጥኝ ብሎ በአግባቡ እየኖሩበት ራስን ማብቃት ነው። ራስን ወደሚፈለገው ወደ ተጠራንበት ዓላማ ማምጣት ነው። ካልሆነ ጊዜ ሲቀየር አብረን እንቀየራለን። ቦታ ሲቀየር አብረን እንቀየራለን። ሁኔታ ሲቀየር አብረን እንቀየራለን። እንዲህ አይነት ክርስትና የለም። ቦታ፣ ጊዜ፣ ሁኔታ የሚቀይረው ክርስቲያን ክርስቲያን አይደለም።
ያልተሾመ ሲሾም እምነቱን የሚተው ከሆነ ተዉት። የተማረ ሰው መማሩን ሲያረጋግጥ እምነቱን የሚተው ከሆነ ተዉት። ባለጸጋ የሆነ ከድህነት ወደ ብልጽግና የመጣ ሰው ባለጸጋ ሲሆን የእግዚአብሔር ቤት እንደ ቀላል የሚታየው ከሆነ ተዉት። መነሻውን የረሳ መድረሻውን አያውቅም። መነሻውን ማወቅ አለበት ሰው። ትናንት ትንሽ ሳንባል ዛሬ ትልቅ አልተባልንም። ትናንትና አላዋቂ ሳንባል ዛሬ አዋቂ አልተባልንም። ትናንትና ሳንወድቅ ዛሬ አልቆምንም። እንዲህ ነው ሕይወት። ይህንን ማገናዘብ ያስፈልጋል። በጊዜ ያለ ጊዜ ጸንቶ የሃይማኖት ሰው ሆኖ በምግባር እየተገለጡ መሄድ እንደሚገባ ሐዋርያው ቅዱስ ጴጥሮስ እንዲህ ብሎ ይነግረናል። ቅዱስ ጳውሎስ ይቅርታ፣ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ በጊዜው ያለ ጊዜውም ጽና ነው። ምንም የሚቀይረን የሚለውጠን ነገር የለም። ምንም በዚህ ዓለም አለ የለም የምትሉት ነገር ተመሳሳይ ነው። ይልቅስ ከእግዚአብሔር ጋር እስከ መጨረሻው ድረስ ተጣብቆ መኖር ነው ለኔና ለእናንተ የሚያስፈልገን። የመጨረሻው ሁለት ሐሳብ ልናገርና ላውቅ። በመንፈሳዊ ሕይወት አራት ሰዎች በሰው ታሪክ ታገኛላችሁ። መንፈሳዊ ሕይወትን ስታስቡ አራት ሰዎች ታያላችሁ። ከዚህ ውስጥ እኛ እነማንን ራሳችንን ማየት እንችላለን። የመጀመሪያዎቹ ጀምረው ቆመው የቀሩ ናቸው። ቆሞ ቀር ይባላሉ። ስድብ እንዳታረጉት፣ የመጽሐፍ ቃል ነው። ጀምረዋል፣ ነገር ግን ባሉበት ነው ያሉት። እዛው ወደ ግራም አይሉ፣ ወደ ቀኝም አይሉ፣ ወደ ፊትም አይሉ፣ ወደ ኋላም አይሉ፣ ወደ ላይም አይሉ፣ ወደ ታችም አይሉ፣ ዝም ብሎ ብቻ ጅብራ መስሎ ዝም ብሎ ባሉበት ቀጥ። አሁን ይሄ ጤና ነው ወይ? ባሉበት ዝም ብሎ እያንቀላፉ በቃ ሰመመን ውስጥ ገብቶ ድንግዝግዝ የሆነ ዓለም ውስጥ ገብቶ ወይ አልበራላቸው ወይ አልጨለመባቸው እንዲህ ዝም ብለው ባሉበት የቆሙ አሉ። ይሄንን የአምስቱን ሰነፍ ደናግላን የአምስቱን ልባም ደናግላን ታሪክ ማየት ትችላላችሁ። አምስቱ ሙሽራው ሲመጣ ምን እንደሚጠይቃቸው አውቀው መብራታቸውን ከዘይታቸው ጋር አዋህደው በትጋት ይጠብቁ ነበር። ዘይታቸውን ገዝተዋል፣ መብራታቸውን አዘጋጅተዋል። ሙሽራው ሲመጣ ወደ እልፍኝ ለመግባት አጅበው ለመግባት ተዘጋጅተው ነው የሚጠብቁት። አምስቱስ ይዘገያል ይቆያል ብለው ምክንያት ደርድረው እያንዳንዳቸው ዘይት ሳይኖራቸው መብራት ብቻ ይዘው ተኝተዋል። ባለቤቱ ሲመጣ ሙሽራው ሲመጣ ድምፅ ሲሰማ ሁሉም ከእንቅልፋቸው ነቁ። መብራታቸውን ለመለኮስ ሲነሱ እነዚያ ዘይት ስላላቸው መብራታቸውን ለኩሰው አብረው ገቡ። እነዚህ ደግሞ መብራት መለኮስ አልቻሉም፣ ዘይት የለውም። ዘይት ስጡን አሉ። አይ ለኛ ብቻ ነው የገዛነው። ይኸውላችሁ እናት ለልጇ ዋስ አትሆንም በምድር ብቻ። አባት ለልጁ ዋስ መሆን አይችልም በምድር ብቻ። ቤተሰብ ለቤተሰቡ ዋስ መሆን አይችልም። እያንዳንዳችን የምንጠየቀው በግል ነው። ይሄ ጥቅል ድህነት የሚባል ነገር የለም። ቅጽበታዊ ድህነትም የለም፣ ጥቅል ድህነትም የለም። በየግላችን ነው የምንጠየቀው። ስንጠየቅ በየግላችን ነው የምንመልሰው። ስለዚህ ሙሽራው ከነ አጃቢዎቹ ገባ፣ በሩን ዘጋው። እነሱ ሄደው ከተማ ዘይታቸውን ገዝተው መጥተው መብራታቸውን አብርተው ክፈትልን አሉት። አላውቃችሁም ያላቸው እግዚአብሔር አላውቃችሁም አይበለን፣ እንደሚያውቀን ነግሮናል። በስራችን ግን ከሱ ተለይተን ከዚያ ጉባኤ፣ ከዚያ ህብረት፣ ከዚያ አንድነት እንዳንለይ መሰብሰባችን ለበጎ እንደሆነ እንረዳው። ዛሬ ተሰብስበናል፣ ርስት አለን፣ መቀመጫ አለን። ያው ነገ እንዲህ ነው የሚሰበስበን። ቦታው ይለያያል እንጂ እንዲሁ ነው የምንሰበሰበው። መሰብሰቢያችን ደብረ ጽዮን ይህች ናት። ሰውና እግዚአብሔር የሚዋሃድባት ማደሪያው ይህች ናት። ዛሬ መሰብሰባችን ለዋጋ መሆኑን በደንብ አድርገን መረዳት አለብን። ይሄ አንዱ ነው። ሁለተኛው ደግሞ ጀምረው ወጣ ገባ የሚሉ ናቸው። ወጣ ገባ አንዴ ይመጣሉ፣ ደግሞ ሌላ ጊዜ ይጠፋሉ። ይሄም አያዋጣም። ይኸውላችሁ ሀዲዱ ላይ ከወጣችሁ፣ መንገዱ ላይ ከወጣችሁ ጅው ብሎ መሄድ ነው እንጂ መምጣት መሄድ አይሰራም።
እንኳን አይደለም ለመንፈሳዊ ሕይወት ለስጋዊ ሕይወትም አንድን ነገር አድምቶ እስከ መጨረሻው ድረስ መጓዝ ያስፈልጋል። ያዝ ለቀቅ የሚያደርግ ሰው አይሳካለትም። የጅብ ችኩል አትሁኑ። ሁሉም ነገር አይሳካም በአንድ ጊዜ፣ በሂደት ነው። እንዲህ አይነቶቹን ደግሞ ሐዋርያው ቅዱስ ዮሐንስ ምን ብሏቸዋል? ወይ ለብ አልሆኑ፣ ለብ ያሉ፣ ወይ ደግሞ ማነው ይቅርታ፣ ወይ በደንብ አልሞቁ፣ ወይ ደግሞ በደንብ አልቀዘቀዙ። እንደዚህ ዝም ብሎ መሀል ላይ የሰፈሩ አጉል አጉል የሆኑ ሰዎች አሉ በመንፈሳዊ ሕይወታቸው። ሶስተኛዎቹ ደግሞ ጀምረው ወደ ኋላ የተመለሱ ናቸው። እንደ ዴማስ ትቷታል እኮ ተሰሎንቄ አታስፈልገኝም ብሎ ተለይቶ ከቅዱስ ጳውሎስ ጋር እኮ ደቀ መዝሙር ሆኖ አገልግሏል። እንደውም ሰላምታ አቅርቦላችኋል ብሎ ለቤተ ክርስቲያን ስለሱ ቅዱስ ጳውሎስ መስክሯል። ትንሽ ቆየት አለና ፊቱን ወደ ተሰሎንቄ ሲመልስ ብልጭልጭ ሆና ተለይታ አያት ከተማዋ። ከዚያ በኋላ ቅዱስ ጳውሎስን ትቶ ሄደ። ዴማስ ትቶኝ ሄዷልና ፈጥነህ ና አለው ጢሞቴዎስን። አባታቸውን ትተው የሄዱ ስንት አሉ? ቤተክርስቲያንን ትተው ስንት ሄደዋል? እምነታቸውን ትተው ስንት ሄደዋል? ዓለም ከዳተኛ ናት እንዳይመስላችሁ። ስንቱን ሰብራለች፣ ስንቱን ጥላለች፣ ስንቱን አዋርዳለች፣ ስንቱን ከክብር አሳንሳለች እንዳይመስላችሁ። የጀመርነውን ጉዞ አናቁም፣ እንቀጥል፣ ወደ ኋላ እንመለስ። ለእኛ የሚያስፈልገን እርፍ ጨብጦ ወደ ኋላ ማረስ እንደማይቻል ሁሉ ወደፊት መጓዝ ነው። ወደፊት የጸኑትን አስቡ፣ የበረቱትን አስቡ፣ ባለቤቱን ተመልከቱ። ይሄ ምሳሌ ነው። በሌላ መልኩ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ያ ሕይወት ፈልጎ የመጣ ንብረትን ሸጠ ለውጠ ለጦም አዳሪዎች ሰጥተህ ተከተለኝ ሲለው ፊቱን መልሶ የተመለሰ ባለጸጋ አይደል? ስለ ገንዘቡ ሲል ስለ ክብሩ ሲል ተመለሰ። ስለምንም ነገር ወደ ዓለም እንዳንመለስ ያስረዳል። የመጨረሻው እስከ መስቀል ድረስ ጸንተው የተጓዙ፣ ይህም በንባብ አሰምቼ በዚሁ ብጨርሰው ይሻላል። እስከ መስቀል ድረስ ስለነዚህ መስክረን ተናግረን አንዘልቀው። ቅዱስ ጳውሎስ በሚደንቅ መልኩ አድንቆ አክብሮ ነው የነገረን። ዕብራውያን ምዕራፍ 11 ቁጥር 32 ላይ እነዚህ መንፈሳዊ ሕይወትን እስከ መስቀል ድረስ እንዴት አድርገው የተጓዙ አባቶች ለእኔና ለእናንተ አርአያ እንደሚሆኑን እንዲህ ብሎ ነው የገለጠው። በንባብ ብቻ ሰምቼ ትምህርቴን በዚሁ ይጠቀልላል። ዕብራውያን ምዕራፍ 11 ቁጥር 33 ላይ እንዲህ የሚል ቃል ታገኛላችሁ። እንግዲህ ምን እንላለን? ስለ ጌዲዮን፣ ስለ ባራቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ሌሎች ነቢያት እንዳልነግራችሁ ጊዜ አጭር ነው። እነሱ በእምነት ተጋደሉ፣ ነገሥታትን ድል ነሱ፣ ጽድቅን አደረጉ፣ ተስፋን አገኙ፣ የአናብስትን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ እሳት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያላን ሆኑ፣ የባዕዳንን ጭፍሮች አባረሩ። ሴቶችም እንደ ትንሣኤ ቀን ተነስቶላቸው ሙታኖቻቸውን ተቀበሉ። ተፈርዶባቸው የሞቱት አሉ። አስቡ፣ እነዚህ የጸኑ አባቶቻችን በእምነትም በምግባርም አርአያዎቻችን ናቸው፣ ምሳሌዎቻችን ናቸው። እነሱን እንድንመለከት ታዘናል። እነሱ በተጓዙት መንገድ የምንጓዝ ከሆነ የክብር ባለቤት እንሆናለን። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። በሃይማኖት በምግባር አባቶቻችንን መስለን እነሱ በተጓዙበት የጽድቅ ጎዳና ተጉዘን የሕይወት ባለቤት እንድንሆን አምላካችን እግዚአብሔር ይፍቀድልን። ዘላቂነት ያለው መንፈሳዊነት ለቤተ ክርስቲያን ያስፈልጋል። እንደ ጠዋት ጤዛ፣ እንደ መስከረም አበባ፣ እንደ ንጋት ፀሐይ ታይተን የምንከስም የምንጠፋ፣ ታይተን ደግሞ ነገ ለመታየት ራሳችንን የማናዘጋጅ እንዳንሆን አምላካችን እግዚአብሔር ይርዳን።